ለምሳሌ አሁን እኔ አሁን ያየሁት case አለ። ለምሳሌ ዳውሮ እያለሁ ማለት ነው። እንትን ይሄ በእንትን ለስላሳ ጠርሙስ አይተህ ታውቃለህ? በለስላሳ ጠርሙስ ሴቷ ስታደርግ እንደዛ stuck ሆኖ መታ ያው ለማውጣት ቀላል ነው።
ጌታ ሆይ።
እንደዚህ አይነት ነገሮች አሉ። ገባ? ኬት ታመጣዋለች? ካሮት አለ፣ የተለያዩ እንትኖች አሉ። ገባ? እነዚህ ነገሮች ተሰብሮ ሊመጣ ይችላል።
ካሮት ምን?
ገባ?
ተሰብሮ?
ተሰብሮ ይመጣል።
ምኑ? ካሮቱ? Okay።
ታስደገመኝ።
Okay.
ከዛ በኋላ brain አብዛኛውን ጊዜ ቅድም ሌሎች ሰውነቶችን ያዝልሃል። ገባ? ትልቁ center ወይም እንደ CPU የሚያገለግል brain ነው። ሌሎች እንትኖችን የሚቆጣጠርልህ ማለት ነው። ያን ነገር ካላረክ you'll be loss of energy ይኖርሃል፣ depressed ትሆናለህ ምናምን ነገር። ስለዚህ ግዴታ በዛ ቦታ መውጣት ያለብህ፣ በዛ መንገድ መውጣት ያለብህ ያ ቦይ ነው ትክክል ብለህ እንድታስብ ነው የሚያደርግህ ያ circuit ማለት ነው። ገባ? ይህን circuit መስበር ነው treatment ኡ የ addiction።
Autopilot ላይ ትሆናለህ ማለት ነው።
Yes.
Consciously ማሰብ አትችልም በዛ moment ላይ። ይቆጣጠርሃል ያ ሱስ። ያን አርገ ስትጨርስ ነው ወይም whatever crave ያረከውን ነገር አግኝተህ Reward ህን ስታገኝ።
ወደ ማንነት ትመለሳለህ። ከዛ በኋላ ለምን አደረግኩት ብለህ ብዙ ጊዜ ትጠይቃለህ። ለምሳሌ ለምን ጫት ቅማለሁ ወይ ለምን እጠጣለሁ፣ ለምን እሰክራለሁ ብለህ ትመጣለህ። ግን still ያን ነገር የምታስበው የሆነ ነገር
ካረክ በኋላ ነው።
External stimulus እስከሚመጣልህም ነው። ገባ? የሆነ የሚደብርህ ነገር ወይ ደግሞ የሚያስከፋ ነገር እስከሚመጣልህ ድረስ ነው። በቃ መውጫ መንገዱ እሱ ነው ብሎ ነው ጭንቅላት የሚያስበው ማለት ነው። ገባ? ለዛ ነው አሁን frontal cortex ህን እንትኑን ይቀይረዋል፣ wiring ኡን ይቀይረዋል። እዛ ነው።
Okay፣ እንትን የሚል ነገር አንብቤ ነበረ። ምናልባት አንብበው ከሆነ I don't know፣ The Dopamine Nation የሚል መጽሐፍ አለ፣ በዶክተር አና ነው የተጻፈው መሰለኝ። ስለዚህ ስለ addiction ነው የምታወራው፣ psychiatrist ነች። እና የሆነ ሁለት ሀሳብ ጭንቅላት ውስጥ
ምን አይነት ሀሳብ መጣ?
Yeah, like every addiction, like pain እና pleasure balance ን ማዛባት ነው ዋናው አላማው አለ ነው የምትለው እሷ። ማለት pain አለ፣ ደስታ አለ፣ pain፣ እነዚህ ነገሮች ማለት ነው እንትን ናቸው፣ linked የሆኑ ነገሮች ናቸው ሁሌም ማለት ነው። ወይም ደስታ ሲኖር ህመም ይኖራል፣ ግድ ማለያየት አትችልም እነዚህ ነገሮች ነው። ይሄ እነዚህ ደግሞ directly የሚገናኙት ከዶፓሚን ጋር ነው። እና ለምሳሌ አለች መጀመሪያ pain ሲኖር like ወይም የዶፓሚን እንትን below baseline ሲሆን ያንን ነገር counter ይፈልጋል your brain። Counter ምንድን ነው? የ dopamine reward። Dopamine reward ወዲያው brain connect የሚያደርገው በምንድን ነው ይሄ ልጅ በጣም high dopamine reward ያገኘው ወይም high dopamine ያገኘው በምንድን ነው ይላል። ፖርኖግራፊ አይተ masturbate ማድረግ ከሆነ ወዲያው whole system እንትን ያደርጋል፣ recommend የሚያደርግህ ወደዛ ነገር እንድትሄድ ነው continuously አይደል?
ለምሳሌ አሁን ለምሳሌ አንድ ሰው pornography addict የሆነ user ወይም ተጠቃሚ ሰው እና non user ን ብታስቀምጣቸው፣ ለምሳሌ user ኡን ትሄድና ልክ ሲደብረው ምናምን ነገር ለምን ኳስ አትጫወትም ወይም ጂም ምናምን ነገር ለምን አትገባም ምናምን ነገር ትለዋለህ። ከጂም ወይም ደግሞ ከቅድም ያልኩ ወይ ከስፖርት ወይ ፕሪሚየር ሊግ ከማየት ምናምን ነገር የሚያገኘው dopamine it's not enough።
Less ነው።
እነዛን receptor ኦች የእንትን የማነቃቀት አቅማቸው በጣም ዝቅተኛ ነው። ግን አንዴ PMO ካረገ፣ የ pornography፣ masturbation፣ orgasm የሚባለውን ነገር ካደረገ በኋላ መጨረሻ ላይ የሚያገኘው dopamine surge በጣም ብዙ ነው።
Exactly.
ገባ? እሱን እያልከኝ ነው ያለው።
I read that. I think በእንትን አላቸው መሰለኝ ሁላ አይደለም፣ አልኮል 50፣ like sexual ነገር 100 x፣ ከዛ ኮኬን እስከ 1000 ድረስ የዶፓሚን እንትኑን triple የሚያደርገው ከ normal baseline ህን።
መጠናቸው ነው። ለየሰው ይለያያል እንጂ ያላቸው የዶፓሚን እንትን spike እንደ addiction ኑም ይለያያል፣ እንደ ሰውየውም ይለያያል።
Spike shoot Yeah፣ እና አሁን ካነሳ አይቀር ስለ brain change እያወራህ ነበር፣ ጭንቅላት ላይ ስለሚፈጠረው ከሱስ ጋር ተያይዞ ማለት ነው። እንትንም like permanent ለምሳሌ በጣም extreme ከሆነ፣ ከዛ ነገር የምታገኘው dopamine extreme ከሆነ ወይም ከበጣም በጣም ይሄ ያን ነገር ስታደርግ ደስታ የሚሰጥህ ወይም ለአንተ ደስታ የሚመስልህ ነገር በጣም ኃይለኛ ከሆነ like እንትን ነው፣ permanent የሆነ ወይም በቃ ዘላቂ የሆነ የማይመለስ brain stimulant እንትን ይፈጥራል፣ ይሄ connection Wire።
Wire.
እና even if ለአመታት ትተኸው ለምሳሌ ፖርኖግራፊ ለማየት ቅድሚያ መነሳሻ የሚያደርግህ ወይ የሴት ጡት ማየት ከሆነ ወይም shape ማየት ከሆነ whatever የሚያነሳሳህ ለዛ ነገር፣ ለአመታት የተውከው ነገር ልክ ያን ነገር ስታይ ልክ እንደ አዲስ ሱሰኛ ተመልሰህ ትገባለህ እዛ ነገር። ሲጋራ የሚያጨስ ሰው ለምሳሌ usually break up ላይ ከሆነ ሲጋራ ማጨስ የጀመረው ወይም ከ girlfriend የተጣላ ሰዓት መጠጣት ከጀመረ ኖሮ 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 ከሚስቱ ሲፋታ ተመልሶ Exactly ይገባል።
እዛ ነገር ውስጥ ይገባል።
እና ማይቀየር በቃ ይሄ እንትን ማጥፋት የማይቻል እሱ ስለሱ ነው።
እንትን አሁን እያነሳልኝ ያለው ስለ relapse ነው። ግን ሁለት አይነት እንትኖች አሉት። Relapse እና slip የሚባል ማዳለጥ፣ ሲያዳልጥ ነገር አለ አይደለ?
Yeah.
Relapse ማለት ወደ አሁን ቅድም ያልከው ነገር ነው። ወደ ድሮ ህይወት መመለስ ነው። ወደ ድሮ ችግር መመለስ ነው። ልክ አሁን ለምሳሌ ሲደብር ወይ ከሚስት ጋር ስትጣላ ምናምን ነገር ያንን ችግር የምትወጣበት ፖርኖግራፊ ከሆነ ወይ አልኮል መጠጣት ከሆነ ወይ ሲጋራ ማጨስ ከሆነ ወይ food ከሆነ፣ ገባ፣ ወደዛ ነገር ውስጥ መመለስ ነው እና በተደጋጋሚ ታደርገዋለህ። Relapse ማለት። ግን አንዳንድ ሰዎች ለምሳሌ ለአብዛኛውን ጊዜ ከእንትን ለምሳሌ ከ addiction የሚወጣበት 90 ቀን ነው ተብሎ ነው የሚታሰበው።
Yeah፣ 3 ወር።
አዎ፣ 3 ወር፣ ቢያንስ ለ3 ወር free ሆነህ መቆየት አለብህ ይባላል። ገባ? ከ3 ወር በኋላ የ risk ህ እየቀነሰ ይመጣል። ወደ እንትን ወደ addiction የመመለስ አቅም እየቀነሰ ይመጣል። ልክ አሁን ለምሳሌ ሰውየው ልክ ከ3 ወር ከአንድ ቀን አንድ ቀን ላይ ማለት ነው፣ በነጋታው 3 ወር ሞልቶት በነጋታው ድንገት ፖርኖግራፊ ቢያይ ወይ ደግሞ የሆነ ነገር ተፈጥሮ ፖርኖግራፊ ቢያይ ከዛ በኋላ ግን ከዛ በኋላ ባይቀጥል ያ slip ነው የሚባለው ወይም ደግሞ ማዳለጥ እንለዋለን። ማዳለጥ፣ relapse አንለው። ገባ?
በ anticipation የመጣ ነው። ድንገት በቃ ያን ነገር ስላየ ወዲያው።
አዎ፣ ወደ ቀድሞ ህይወቱ አይመለስም ማለት ነው። ከዛ በኋላ ይቀጥላል፣ normal ህይወቱን ይቀጥላል። ወደ ፖርኖግራፊ አይገባም ማለት ነው። እንትን ልክ ለ3 ወር ትቶት ምናምን ነገር በቃ ሰላም ህይወት ኖሮ ምናምን ነገር በድንገት የሆነ ነገር ተከስቶ ወይ stimulant ያልኩ ቅድም trigger ኦች አሉ፣ like እንትኖች እነዚህ ድብርቶች፣ ብቻ መሆን ምናምን ምናምን ነገሮች አሉ። ከዛ በኋላ እነሱ ልክ ሲፈጠሩ ከዛ ልክ ያንን ፖርኖግራፊ ካየ ወይ አልኮል ከጠጣ ምናምን ነገር ያ slip ነው የሚባለው፣ አንድ ቀን ካረገ ማለት ነው። ነገር ግን ወደ ቀድሞ ህይወቱ የሚመለስ ከሆነ፣ በተደጋጋሚ ያ circuit ውስጥ እንደገና የሚገባ ከሆነ relapse አረገ እንላለን። ገብታ? Relapse ካረገ እንደገና rewire ነው ማድረግ ያለብን ያን እንትኑ wire ኡ እንደገና እየጠነከረ ይመጣል።
እየጠነከረ ይመጣል ማለት ነው።
ወደ circuit ኡ ትገባለህ ማለት ነው። ስለዚህ ሲደብርህ በዛ circuit ውስጥ ትገባለህ ማለት ነው። መውጣት አትችልም።
Even የመጀመሪያውን አይነት system ተጠቅመህ መውጣት ራሱ ይከብዳል። ሌላ አዲስ mechanism ተጠቅመህ ነው የምትወጣው።
ይሄኛው ችግሩ ልክ relapse ሲኖር እንትን
ማገርሸት ማለት ነው በአማርኛ። እሺ።
ማገርሸት ማለት ነው። ግን ያኛው ደግሞ መሳሳት እንለዋለን።
ያ መሳሳት፣ ይሄ ማገርሸት ማለት ድጋሚ addicted መሆን ማለት።
ይሄ ማገርሸት ነው። እንደገና addict መሆን ማለት ነው። ግን ችግሩ ከመጀመሪያው የሚለየው ይሄን የሚጠነክረው ልክ relapse ሲሆን እንትን ይሆናል፣ like brain ህ ሌላ ነገር ማሰብ ይጀምራል። በቃ ይሄን ሁሉ ጊዜ አሳልፈህ አንተ እንደገና የሚያገረሽብህ ከሆነ እና እዚህ ነገር ውስጥ ከሆነ ከዚህ በኋላ አትችለውም ብሎ ይነግርሃል ማለት ነው።
አትችለውም። ቢቀርብ ነው ይሻላል።
አዎ፣ ከዚህ በኋላ ሱሶች አብዛኛውን ጊዜ ወደ suicide ምናምን ነገር የሚያመሩት ከዚህ በኋላ Hopeless ትሆናለህ።
ተስፋ ሲቆርጡ ነው፣ እንደማይተውት ሲያምኑ ማለት ነው።
Hopeless ትሆናለህ፣ worthless እንደሆንክ ይሰማሃል። እንደዚህ እንደዚህ አይነት
Yeah, so is it like it's true ማለት ነው። Like የእሷ መጽሐፍ፣ የዶክተሯ መጽሐፍ ላይ ያነበብኩት permanent የሆነ Stimulant ና እንትን brain rewire ይኖራልና ያን ነገር delete ማድረግ አይቻልም።
Damage.
በቃ Forever ለዛ እንትን expose ከሆነ free will ወይም ይሄ የምንድን ይባለው free will ምንድን ነው በአማርኛ?
አትችልም፣ አዎ። የነጻ ፍቃድ።
የነጻ ፍቃዱ በጣም ጠንካራ ካልሆነ በስተቀር ያንን stimulant ወይም ለምሳሌ እንዳልኩት ቅድም ሲጋራ የሚያጨሰው ከሰው ሲጣላ ከሆነ ወይ ከተናደደ ከሆነ ያ ነገር ሲፈጠር ከሰው ልክ ሲጣላ በቃ free will ኡን ተጠቅሞ no አላረገውም ተመልሶ እዛ ውስጥ ይከተኛል ብሎ ካልወጣ በስተቀር እንትኑ ግን ይኖራል ነው፣ ይሄ crave ይኖራል።
Crave ይኖራል።
ልክ ሲጣላ አጭስበት አቦ የሚለው ወይም ልክ ሲደብረው ምናምን like አንተ ፖርኖግራፊ እኮ አሪፍ ብታይ እንትና ይላል whatever። ግን ያንም ማታሸንፉ wire ኡ ሊኖር ይችላል። ለምሳሌ እኔ ማውቀው ለምሳሌ እኛ ግቢ mother ግቢ ተከራይተው የሚኖሩ ሰውዬ ነበሩ። 40 ምናምን ዓመት አጭሰዋል ሲጋራ። 40 ምናምን ዓመት አጭሰው በምን ምክንያት እንደሆነ ተዉ። ታመው ነው መሰለኝ፣ ሐኪም ቤት አስደነገጧቸው መሰለኝ፣ ተዉ በቃ። ቢያንስ እኛ ግቢ 5 6 ዓመት ኖረዋል። 5 6 ዓመት ጭራሽ አጭሰው አያውቁም። ገረመን እኛ ራሱ፣ እንዴት አይነት free will ነው 40 ዓመት አጭሰ። ሐኪም ቤት ሲመጡ አቆሙ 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 አቆሙ። ከዛ የሆነ ቀን ከ5 ነው ከ6 ዓመት በኋላ ከግቢ ስመለስ ነው መንገድ ላይ ያጭሱ አየኋቸው። እኔ ብዙም አላቅም የዛኔ ስለ relapse ምናምን ምናምን የሚባል ነገር፣ ግን ገረመኝ ትተው እንዴት ጀመሩት። እና ይሄ ነው አሁን ያኔ ሲያጨሱ የጀመሩት 40 ዓመት ማለት already brain እንትን ትቀይረዋላ።
Yeah፣ በጣም።
ከዛ ያን ሳስበው በቃ ያኛው የመጀመሪያ ያስጀመራቸው ምክንያት ተፈጥሮ ነው ማለት ነው።
የሚሆነው እንደዛ ነው።
አሁን ሳስበው እንደዛ ነው።
ሁላችንም urge አለን by the way። Like ለምሳሌ የአሁን sexual fantasy ዎች ስናይ ምናምን ነገር የራስ urge አለው። ሁሉም ሰው የራሱ የሆነ በመጠኑ urge አለው እና ለዛ urge የምንሰጠው response ነው እንደዚህ addiction ውስጥ የሚከተንም አይከተንም ማለት ነው። Specifically ስለ ፖርኖግራፊ ካወራን፣ ገባ? ሁሌ judgment ህ ይሄን ነገር ባደረገው ጥሩ ነው ወይስ አይደለም? ሁላችንም ነጻ ፈቃድ አለን ያልኩት ትክክል ነህ። ለምሳሌ እኔ አሁን ቤት ገብቼ ሲደብረኝ ምናምን ነገር ከፍቼ የማየትም ያለማየትም ሙሉ መብት አለኝ። ገባ? ግን environment የምታየው ነገር አይ ነው።
እንደ ተኩላው ነው። የሆነ ቪዲዮ አይቻለሁ። ሁለት ተኩላ አለ like እና በደንብ የቀለብከው ነው አይነት ነገር አለ አይደለ?
አዎ፣ በደንብ ያበላ።
ሁሉም ሰው ሁለት ክፉም ጥሩም ተኩላ አለው ውስጡ እና ማን ነው የሚያሸንፈው ሲባል በደንብ ያበላኸው እና free will ህን የሚያሸንፍብህ።
በደንብ ያበላኸው።
አሁን በጣም ቤተክርስቲያን የምታዘወትር፣ ጥሩ ቦታ የምታዘወትር ከሆነ free will ህን ያግዝሃል ያ ልምድ ነው አይደለ?
በጣም።
የለመድከው ደግሞ ፖርኖግራፊ ማየት፣ ማይሆን ማይሆን ነገር ማድረግ ከሆነ ደግሞ free will ህም like እንትን ይደረጋል ብዬ ነው አለ compromise ይሆናል።
አዎ፣ free will በቃ በነገሮች ምንም ነገር አንተ ነህ judgment ኡን የምትሰጠው። Like ቅድም ያልኩ frontal cortex የሚባለው it's judgment brain part ነው እና
Right wrong ማለት ነው።
Right wrong የምትለው ማለት ነው። በቃ this is wrong፣ አላደርገውም ማለት ትችላለህ። አይ ይሄን ነገር ማድረግ አለብኝ ምክንያቱም ማንም ሰው እያደረገው ነው፣ this is normal ምናምን ብለህ መግባትም ትችላለህ። ሁለቱም አማራጭ ተሰጥተዋል ማለት ነው።
Yeah፣ እዚህ ጋር አስታወስከኝ። አሁን free will ስትል ከዚህ በፊት የሆነ ጊዜ discuss ስናደርግ ነግረኸኝ ነበረ። Like ለምሳሌ አሁን like pornography ን masturbation ላይ addiction የሚሆኑ ሰዎች የሚያቀርቡት excuse አለ። በነገራችን ላይ ሱሱ እየጠነከረ ሲሄድ እንትን like ለልክነቱ ምክንያት እየፈለግክ ትመጣለህ።
በደንብ።
አይደለ?
አዎ።
ልክ መሆኑን ለሰዎች ለማሳመን። ገብቷል አይደል? አሁን ሲጋራ በጣም የሚያጨሰው፣ በፍቅር የሚያጨሰው ስለ ሲጋራ ጥሩነት ሊነግር ይችላል። ውሸት ነው እባክህ ካንሰር የሚሉት whatever ምናምን ይላል። ስለ መጠጥ ሊያሳምን ይሞክራል አይደለ? እንደዛ አሁን ለምሳሌ የሆነ አንተ እንዳልከኝ ለምሳሌ አሁን ፖርኖግራፊ ምናምን እንደዚህ addicted ወይም masturbation addicted የሚሆኑ ሰዎች ከሴት ጋር እኮ ባረገው HIV ሊይዘኝ ይችላል ይሄ የሚያቀርቡት ለራሳቸው አይደለ?
Yes.
እንደዚህ አይነት ነገር አለ። ምንድን ነው አሁን ከ medical እንትኑ ላይ ምንድን ነው የሚባለው? ማለት your brain ራስን ቀስ በቀስ ማሳመን ይሞክራል ማለት ነው።
ይሄ አስተሳሰብ ነው። ለምሳሌ አሁን ያለህበት ሁኔታ በሰዎች ጀጅ እንዳይደረግብህ የምታደርገው አይነት excuse ኦች ናቸው። ለምሳሌ አሁን ለምሳሌ ሲጋሬት ያነቃቃል አይደለ? የራሱ የሆኑ ንጥረ ነገሮች አሉት።
ኒኮቲን ምናምን ነው yeah።
ልክ ግን ያንን የሲጋራ ጎንዮሽ ጉዳት እስከምታገኘው ድረስ ነው ይህንን ጥቅሞች በሰውነት ውስጥ ወይም ጭንቅላት ውስጥ ከፍ አድርገህ የጥቅሙን ሁኔታ የምትዘረዝረው ማለት ነው። ከዛ በኋላ ልክ ካንሰር ሲይዝ ምናምን ነገር ጉዳቱን እንትን ትላለህ። ግን አብዛኛውን ጊዜ addict ኦች ፖርኖግራፊ፣ አልኮልም ምንም ነገር addict ኦች ያውቁታል። That's ከ dependable ከሆኑ ሰዎች የሚለየው ይሄ ነው። መጥፎ መሆኑን የሚያመጣባቸውን ችግሮች ያውቁታል።
ያውቁታል።
ለምሳሌ ሲጋራ ካንሰር እንደሚያመጣ ይታወቃል፣ ተጽፏልም፣ ገብቷል ፓኬቱ ላይ። አልኮል ላይ የአልኮል እንትኖች ለምሳሌ የጉበት alcoholic hepatitis ያመጣል፣ Renal failure ያመጣል፣ ለ hypertension ያጋልጣል።
ያመጣል።
ገባ? ለዛ ለዛ አይነት ነገሮች እነዚህን ጎንዮሽ ጉዳቶች እያወቁ ግን መውጣት ስላቃታቸው ከሱ ጋር አብሮ መኖር ይጀምራሉ ማለት ነው። እና ግን ከእሱ ጋር መኖር ስትጀምር ጀጅመንትን ትፈራለህ፣ ሰው ምን ይለኛል የሚለው ነገር ማለት ነው። That's why psychosocial problem ነው ብለን የምንገልጸው addiction ማለት ነው። It's psychology ም የ social ም ችግር ነው ማለት ነው። ገባ? ስለዚህ ምክንያት መፈለግ ትጀምራለህ። አልኮል ለምትጠጣበትን reason ኦች መፈለግ ትጀምራለህ። ወይ eye opener ስለሆነ ጠዋት maybe አይንን ስለሚከፍትልህ ሊሆን ይችላል፣ ወይ ደግሞ ስለሚያነቃቃ ሊሆን ይችላል፣ ስለሚያስደስት ሊሆን ይችላል፣ ችግሮችን ስለሚያስረሳ ሊሆን ይችላል። በተለይ በአሁን ጊዜ ችግሮችን ለመርሳት ገባ?
ጀምሮ።
እና እነዚህ አይነት ነገሮች ከ judgment ከመፍራት ሊሆን ይችላል የሚመጡ ነገሮች ናቸው።
Okay፣ ስለዚህ እሺ፣ ስለ ሱስ ይሄንን ካለን like medical ነገሩንም በተወሰነ ነካ አውርተነዋል። ምንድን ነው አሁን ለምሳሌ pornography addicted ብትሆን ምንድነው ጉዳቱ? ማለት አሁን like especially እኛ ሀገርም obviously ልክ ነው masturbation pornography በጣም ልክ ነው ብሎ የሚከራከሩ እንደሚኖሩ 100% እርግጠኛ ነኝ። በጣም አግባብ ነው፣ masturbate ማድረግ አለብህ እና ፖርኖግራፊ ማየት አለብህ ብሎ የሚከራከር አለ። Obviously ውጭ ሀገር even እንትን አላቸው፣ twice a week ነው የምታደርገው፣ three times a week like እንደ normal ነገር።
አይ ነው።
እንደውም share የሚያደርጉት በሳምንት ስንቴ ነው አይነት ስላየው ነው ይሄንን ነገር data ውን።
አይ ነው።
እና ምንድን ነው ታዲያ እሺ ጉዳቱ? አሁን ለምሳሌ አሁን በጣም ወጣቱን እያጠቃ ያለው አሁን አልኮል ምናምን ገንዘብም ይጠይቃል፣ ብዙ ነገር ይጠይቃል። Plus ሰውን ቀጥታ የሆነ judgment ይሰጣል። አሁን ፖርኖግራፊ በጣም ገዳይ የሆነው፣ masturbation ገዳይ ሆኖ ማንም አያውቅብህም ስታደርገው። አልኮል ይታወቅብሃል፣ ጠጥተህ ስትገባ ሰክረህ ቤተሰብ ያያል፣ ጓደኞች ያየዋል አይደለም? ሰውነትም ላይ የሚመጣ የሚታይ ለውጥ ይመጣል። የጫትም የሲጋራም እየተገለልክ ትሄዳለህ፣ ብቻ ይታይብሃል። የ pornography addiction ሴቶች ላይ በተለይ data ው እንደሰማሁት ከሆነ ሴቶቹ ነው በጣም እያጠቃ ያለው extremely። እና ምንድን ነው እሺ ጉዳቱ የምትሉት? አሁን like በ psychology የምናወራው አለ፣ confidence ማጣት፣ energy ማጣት፣ ለሆነ ነገር ፍላጎት እስከ ማጣት ድረስ የሆነ በቃ የ depression የመግባት ነገር በ medical እናንተ አሁን እንደዚህ አይነት like የ pornography masturbation addiction ምንድን ነው ጉዳቱ ብላችሁ ነው የምታስተምሩት?
አሁን ያልከው ነው። አሁን almost ሁሉም እንትን ብለዋል። ልክ ፖርኖግራፊ ካረክ በኋላ ቅድም ያልኩ የ guilty ስሜትና የ impulsivity ስሜት፣ aggressiveness እየጨመረ ይመጣል። ለምሳሌ የመጀመሪያ ጊዜ ስታረገው የምታየው ገነር እና ሁለተኛው ጊዜ ስታረገው፣ ሁለተኛው ወይ ሶስተኛ አራተኛ እያልክ ሲሆን ያ የሚያነቃቃህ ነገር እየቀነሰብህ፣ ስለዚህ ሌላ ገነር ማግኘት ትፈልጋለህ ማለት ነው።
Probably ለ5 ደቂቃ የምታይ ከሆነ ፖርኖግራፊ ለ2 ሰዓት ታያለህ። እየለመደብህ ሲመጣ ለ3 ሰዓት
ወይ ደግሞ ቀኑ ሙሉ ልታይ ትችላለህ። ገባ? ቀኑ ሙሉ ስታይ ምን ይሆናል? አንደኛ ጊዜ ታጣለህ ሌሎች ነገሮች የመስራት። ስለዚህ life fail እያደረገ ይመጣል ማለት ነው። ገባ? አንደኛ የጊዜ ጉዳይ ነው፣ ከጤንነቱ ሳንገባ በፊት ማለት ነው። ለምሳሌ ሌሎች ነገሮችን productive ሆነ የምትሰራበትን ጊዜ በፖርኖግራፊ የምታጣ ከሆነ ምን ይከተላል? Life እየቀዘቀዘ ይመጣል። Financially secure አትሆንም ስለማትሰራ። ገባ? ልክ pornography PMO ካደረክ በኋላ፣ like pornography፣ masturbation፣ orgasm ካረክ በኋላ እንትን የ energy ማነስ ይኖራል። ገባ? Loss of energy ይኖራል። Depressed ትሆናለህ። ነገሮችን መስራት አትፈልግም። አንደኛውና ትልቁ ችግር depression ነው።
ያመጣል።
አዎ፣ ገባ? Depression ኑ ከ psychosocial ነው። እንደገና ተመልሰህ ከ social ጋር መቀላቀል ያቅታል።
የበታችነት ስሜት ይሰማል ሰው መሀል ስትቀላቀል።
ይሰማል። ሁለተኛው confidence ነው፣ ቅድም ያልከው ማለት ነው። Confidence ን እያጣ ትመጣለህ። ሰዎች ጋር ተቀላቅለህ እንደ በፊቱ የመጫወት፣ እንደ በፊቱ የመማር፣ እንደገና የመስራት ምናምን ነገር confidence ኡ ታጣለህ። ገባ?
በተለይ even በጣም relationship ላይ wise ራሱ affect ያደርጋል ይባላል። ሴት የማናገር አቅም ራሱ አይኖርህም ወንድ ከሆንከ።
ምክንያቱም ከዚህ እያገኘህ ነዋ። ለምን ሴት እንትን እላለሁ ብለህ ታስባለህ። Even in relationship ሆነው ከሴቷ ጋር ማድረግ ትተው፣ like normal sexual intercourse ማለት ነው፣ ማድረግ ትተው normally በራሳቸው እያደረጉ የሚሄዱት energy ውን ስለሚያጡ ከእሷ ጋር የሚያደርጉት የ sexual intercourse እየቀነሰ ይመጣል ማለት ነው ግንኙነት። ገባ? በዛ ጊዜ breakup ሊኖር ይችላል። ምክንያቱም ሁለትም equal የሆነ እንትን ነው Interest ነው ያለ ለሴክስ ማለት ነው።
Mutual interest ስለሆነ።
ገባ? ያ ነገር እየደበዘዘ ይመጣል። ለምን ከኔ ጋር አታረግም ምናምን ትልሃለች ምናምን ነገር፣ አንተም ያስጠላሃል። ምክንያቱም ከዛ የምታገኘው ዶፓሚን ከዚህ እየበለጠብህ ይመጣል።
ብዙ stimulant ስለሆነ።
አዎ፣ እንትን እያለብህ energy ም ያን ያህል አታወጣም ነገሮች ላይ፣ ብርም አትከፍልበትም። ገባ? ለዛ ለዛ ማለት ነው። ትዳርም የሚያፈርስ፣ በተለይ በውጭ ሀገሮች ትዳርም እስከ ማፍረስ ደረጃ የሚደርስ ነገር ነው የፖርኖግራፊ ማለት ነው።
አይ ነው።
ይሄ የ social part ኡ ነው። ገብቶሃል? ይሄ ከ depression ኑ loss of energy፣ ስራ ላለመስራት depression ውስጥ መግባት፣ እንደገና የ marriage መፍረስ ሊኖር ይችላል። ሌላው እንትን ነው፣ ጥናቶች እየተካሄዱ ነው። ነገር ግን ልክ frequent የሆነ masturbations infertility ራሱ ላይ ችግር ያመጣል። ገብቷል። የመውለድ አቅም እያነሰ ይመጣል።
የዘር ቁጥር ይቀንሳሉ።
አዎ፣ እንደዛ ነገር ማለት ነው። ግን Fully የሆነ አዎ፣ confirm አልሆነም።
Yeah, fully እንትን አልሆነም። Confirm አልሆነም።
ሁለተኛ ደግሞ የምታረግበት masturbate የምታረግበት በተለይ ወንዶች ላይ እንትኖች የመላላጥ ችግር፣ ይሄ የወንድ ልጅ የብልት እንትን የመላላጥ ችግር ነገሮች ያመጣል።
መቆሳሰል ምናምን።
አዎ፣ እንደዚ አይነት ነገሮች ያመጣል። ሌላው ግን ይሄ prostate cancer ን ይከላከላል፣ prostate cancer ን ያመጣል የሚለው ነገር ገና in እንትን ነው፣ in research ነው ያለው ማለት ነው። እና more of የ depression ኑ ነው more of medically አሁን ላይ በጣም ችግር እየሆነ የመጣው የ depression ኑ፣ suicide እስከ ማድረግ፣ even rape ማለት ነው። Rape ራሱ አሁን ለምሳሌ እዛ ላይ የምታየው ነገር፣ ቅድም marriage ይፈርሳል ያልኩ፣ ለምሳሌ ፖርኖግራፊ አብዛኛዎቹ fantasy ዎች ናቸው ያሉት position ኖች።
Directed ነው ሲጀመር እኮ።
አዎ፣ directed ነው ምናምን ነገር። ስለዚህ እዛ ላይ ያየውን ነገር ሚስቱ ላይ መሞከር ይፈልጋል። ገባ? ስለዚህ እዛ ላይ ያለውን ነገር፣ የሚያየውን ነገር ሚስቱ ጋር ላያገኘው ይችላል።
ገባ? እና
Of course ልክ እንደ ፊልም actor ተመርጦ እንደሚመጣው ሞዴል ነው የሚመጣው እዛ።
Professional እንድትሆንለት ይፈልጋል ሚስቱ ማለት ነው። ገባ? በዚህ ምክንያት marriage ይፈርሳል። አትሆንለትማ፣ እንዴት ትሆን ይሆናል? ገባ? ያኛው ዳይሬክተር ነው፣ ፊልም ነው፣ ይከብዳል ማድረግ ማለት ነው።
እሱም አይደል።
ገባ? እና እንደዚህ አይነት ችግሮችን ያመጣል። እና እነዚህ ችግሮች እስከ suicide ድረስ እዛ የምታየው በጣም ትልልቅ ገነሮች አሉ። ለምሳሌ ከህፃን ልጅ ጋር ያሉ የ child እንትኖች abuse ኦች አሉ ፖርኖግራፊ ላይ። እንደገና
ይሄ ከ family እንትን ምንድን ይባለው፣ incest ነው ምንድን ይባለው፣ ይሄ ከ family member ጋር አይነት ነገር Mentality ን completely እስከ መቀየር አባት ልጁን የሚደፍርበት ዘመን የደረሰው probably subconsciously continuously program ከመሆን ይመስለኛል።
ከ family member ጋር ምናምን ነገር። ከወንድም ጋር።
ምክንያቱም titles probably የሚሉት አሉ፣ አልገባም? ከ family member ጋር አይነት normal እንደሆነ አይነት ነገር አለ።
የማይሆኑ መሳሪያዎች አሉ። ለምሳሌ ሴቶች ፖርኖግራፊ በሚያዩበት ጊዜ የማይሆኑ መሳሪያዎች የሚጠቀሙበት አሉ። ለምሳሌ እንደ dildo ምናምን የመሳሰሉት ማለት ነው። ገባ? እንደገና ማሽኖች አሉ። Like ሴቷ እንትን ብላ ሌሎች ማሽኖች አሉ የሚጠቀሙት ማሽን ማለት ነው። እነዛን ነገሮች ለመጠቀም መሞከር፣ ይህ ደግሞ perineal tear ያመጣል፣ ለእንትኖች ለ STD፣ ለ STI ያጋልጣል። እንደገና cervix tear ሊያደርግ ይችላል። Cervix ማለት አንዱ የሴት ክፍል ነው፣ የማህፀን በር የሚባለው ማለት ነው። እንደዚህ አይነት ችግሮች ያመጣሉ። ምክንያቱም ከዛ አይተው ያመጡትን ነገሮች ራሳቸው ለመሞከር ይፈልጋሉ ማለት ነው። ገባ?
ይሄ ሁሉ ግን ተሰብስቦ ተሰብስቦ የት ይሄዳል? Reward ለማግኘት ነው፣ ደስታን ለማግኘት ነው።
Everything እንደዛ ነው። Surge ኡ እየጨመረ እየጨመረ አይቆምም።
አይቆምም፣ Limit የለውም። በቃ ዛሬ ለምሳሌ ልክ በዛሬ አንድ እንጀራ መብላት የለመደ ሰው ሁለት እንጀራ፣ ሁለት እንጀራ፣ ሶስት እንጀራ እያለ እንደሚሄደው ማለት ነው።
ሆድ እንዳስለመዱት እንደሚባለው።
Exactly። የሆነ ነገር በቃ ግድ አዲስ ነገር ትፈልጋለህ። በቃ ያ እየለመድከው ስትሄድ የሆነ ብዙም አይገርምህም። ስለዚህ እያለ አሁን drug addict ኦች እኮ ከሲጋራ ጀምረው ኮኬን ነው የሚደርሱት አይደለም? ውጭ ሀገር ምናምን እኮ ምንም ሲጋራው value አልሰጥ ይላቸዋል ከሆነ ሰዓት በኋላ። ከዛ ምን ይጀምራሉ? Weed። ካየህ እንደው እኛ በቅርብ በምናውቃቸው ጓደኞቻችንም ከሲጋራ ጀምረው weed የደረሱ የምናውቃቸው አሉ፣ life ኣቸው የተበላሸ።
ለምሳሌ አሁን እኔ አሁን ያየሁት case አለ። ለምሳሌ ዳውሮ እያለሁ ማለት ነው። እንትን ይሄ በእንትን ለስላሳ ጠርሙስ አይተህ ታውቃለህ? በለስላሳ ጠርሙስ ሴቷ ስታደርግ እንደዛ stuck ሆኖ መታ ያው ለማውጣት ቀላል ነው።
ጌታ ሆይ።
እንደዚህ አይነት ነገሮች አሉ። ገባ? ኬት ታመጣዋለች? ካሮት አለ፣ የተለያዩ እንትኖች አሉ። ገባ? እነዚህ ነገሮች ተሰብሮ ሊመጣ ይችላል።
ካሮት ምን?
ገባ?
ተሰብሮ?
ተሰብሮ ይመጣል።
ምኑ? ካሮቱ? Okay።
ታስደገመኝ።
Okay፣ ካሮቱ ነው እንዴ?
ገባ? Like እንትኑ ተቀርቅሮ ሊመጣ ይችላል የጠርሙሱ። ገባ? ኬት ያመጡታል?
ጠርሙስ?
ይሄ ሁሉ እንደዚህ አይነት ነገሮች adverse effect ኦች የመጡት
ከ addiction ነው ያው like
ከፖርኖግራፊ ከሚያዩት ነገር ነው። ገባ? ለመሞከር ስለሚፈልጉ ማለት ነው። ለዛም ነው ቅድም ወጣትነት አዳዲስ ነገሮች የምትለምድበት ጊዜ፣ መሞከር የምትፈልግበት ጊዜ ነው እና
ቅድም ያልከው ነገር እዚህ ጋር sense ይሰጣል። ይሄ frontal cortex ያልከው judgment ህን like normally ሰው positive የሆነ judgment አለ while we grow up ምናምን አይደል? ስናድግ ያንን ጀጅመንትን ስለሚያበላሸው ይመስለኛል እዛ ደረጃ extent እንድትሄድ የሚያደርግ አይደለም? የሆነ በቃ like ልክና ልክ ያልሆነ ነገር ሁሉ ግራ እስኪገባ ማለት ነው አይደለም?
አዎ፣ በጣም።
ምክንያቱም ወደ እንትን ደግሞ ከሄድን፣ brain rewiring ምናምን ከሄድን ደግሞ አሁን ብዙ ሰዎች የሚያነሱት ነገር አለ። አሁን ለሱስ የሚያጋልጣቸው ነገር የመጀመሪያ ሰዓት ያንን ነገር ሳትወደው ማድረግህ የሆነ አንተን ምን የሚባል አለ፣ አሁን ቀሲስ እሸቴ ነው የሚባሉት አይደለ? አይነ ስውሩ ቀሲስ እሸቴ ሲያወሩ የሰማሁት ነገር አለ። እኔ በሳይንሱ ለምሳሌ ምንድን ነው፣ የሆነ ነገር ባትፈልገውም ካየኸው እየለመድከው ትሄዳለህ አይደለም? በቀላሉ ላንሳለህ። እኛ ስናድግ ሴትና ወንድ ሲሳሳም ድንጋይ አትወረውርም ነበር?
ነበር።
ህፃን ሆነህ? የምሬን እኮ ነው። እኛ ሰፈር ሲያልፉ ወንድና ሴት ራሱ ተቃቅፎ ካለፈ በበር ላይ ተንጠልጥለን ድንጋይ እንወረውራለን እንዲበተኑ፣ እንዲሄዱ ወደ ምናምናቸው። Now probably ራሳችን እናደርገዋለን ያንን ነገር አይደለም? አሁን ደግሞ continuously social media ው ምናምን እያሳየ ያለው በቃ soft pornography በለው፣ ቲክቶኩን ምኑን ምኑን ስታየው young generation ኑ ምን እየለመደ ነው? አሁን ለምሳሌ ለሴት ልጅ naked ሆኖ መደነስ ምናምን በጣም ተራ እየሆነ ነው።
Normalize እያረግኩት
አሁን ምንም አይገርምም፣ አንተ ምን አገባኝ አይነት ስሜት ነው እንጂ ተረተኛል።
አይ ነው።
ስለዚህ ነገ ደግሞ ይሄም ፖርኖግራፊ ምን ውጭ ሀገር እንደሆነው እና like extremely destroyed የሆነ፣ ምንም መስራት የማይችል፣ hope የሌለው፣ ተስፋ የሌለው Generation create እያደረግን ነው። ምንም ጥያቄ የለው። ምንም በቃ እንዴት ልበለ አላማም ያስራሃላ። ምክንያቱም እንዴት ነው ፖርኖግራፊ አይተህ የምትደሰተውን ደስታ ማታ ሌሊቱን ቁጭ ብለህ ስራ እየሰራህ ልታገኘው አትችልም።
አትችልም።
እንዴት ነው energy ውን አግኝተህ ስራ የምትሰራው? እንዴት ነው energy ውን አግኝተህ ልብስ የምታጥበው፣ ጫማን የምታጸዳው፣ ገላህን የምትታጠበው?
እንቅልፍ እንቅልፍ ይልሃል።
የለማ።
That's depression by the way። አሁን እያልክ ያለው እያንዳንዷ sign and symptoms depression ነው። ለምሳሌ በቀን ውስጥ ከግማሽ ሰዓታቶች በላይ፣ በቀን ውስጥ 24 ሰዓት አለን፣ ከግማሽ ሰዓት በላይ፣ ከ12 ሰዓት በላይ loss of energy መኖር፣ ነገሮችን የመስራት አቅም መቀነስ፣ በነገሮች አለመደሰት፣ በዙሪያ ባሉ ነገሮች አለመደሰት ምናምን ነገሮች የ depression symptom ነው። አንዱ porn የሚያመጣው ነገር እሱ ነው። ሁለተኛው ደግሞ አሁን ላይ እየተስፋፋ ያለው እንትን ይሄ rape፣ ሴቶችን በተለይ ህጻናት ላይ፣ በተለይ ህጻናት ላይ።
አስገድዶ መድፈር ማለት ምንጩ porn ነው።
አብዛኛውን ጊዜ አሁን የሆነ የመጣው ምንጩ porn ነው እንጂ ምን አይነት judgment ኖሮ ነው የወለድከውን ልጅ የምትደፍረው?
የወለድከውን ልጅ ጋር የምትተኛው?
በጣም
Yeah፣ እንደዚህ አይነት ሰዎች permanently እንትናቸው damage ሆነ ማለት ነው permanently በቃ literally damage ሆኗል።
ማለት it's not acceptable. በቃ
Their judgmental
Judgment እንትን ብሏል። መሞከር ይፈልጋሉ። ህጻናትን ይደፍራሉ። የራሱን ልጅ ይደፍራል። ገብቶሃል? የዛን ጊዜ እንደዛ
ስለዚህ እንትን ማለት እንችላለን በቃ። ስለዚህ የእነዚህ ሁሉ ችግሮች ምክንያት የዶፓሚንህን ማዛባት ነው ማለት ነው። At the end of the day በሳይንስ term ኡ ሊብራራ የሚችለው የዶፓሚን አመነጫጨትን ማዛባት ነው።
ትልቁን ድርሻ የሚወስደው ዶፓሚን ነው። ማዛባት ቅድም ያልኩ ለዛ ነው።
ከ nature ውጭ የሆነ አይነት ነገር ማለት ነው።
Normally አንተ normal ሰው ወይም non user የሚደሰትበት amount of dopamine እና user የሚደሰትበት amount of dopamine is not equal ያልኩ ለዛ ነው። Normally እኮ አለን በተፈጥሮ።
Exactly, yeah. በ simple ነገር።
Like serotonin high ሲሆንበት ዶፓሚን ነው። ለምን ትደበራለህ? ለምን ትደበታለህ? ምናምን pain ለምን ይኖርሃል? ለምን ትከፋለህ? ይልና ዶፓሚንን ከፍ ያደርግልሃል።
Balance ያደርገዋል።
Balance ያደርገዋል። ነገር ግን ይህን ነገር ከተፈጥሮ ውጪ በሆነ መልኩ external ነገሮችን እየተጠቀምን አዛብተነዋል። ገብቶሃል? በዛ ምክንያት ነው እነዚህ addiction ኖች የሚመጡት ማለት ነው።
ስለዚህ ጭንቅላት ራሱን regulate ማድረግ በማይችልበት ደረጃ expose ታደርገዋለህ ለእንደዚህ አይነት ነገር፣ መመለስ አትችልም። በጣም ይከብዳል ማለት ነው። Relapse ኡም አስቸጋሪ ነው የሚሆነው። Ventier የሚል እንትን አለ፣ like anonymous ሆነህ የምታወራ፣ እዛ ላይ የምታየው አብዛኛው ነገር የ pornography addiction፣ የ masturbation addiction፣ ሴቶች፣ ወንዶች እንዴት ልውጣ ነው ግን ገብቶሃል። አቃተኝ በቃ like አቃተኝ፣ literally ስራ መስራት አልፈልግም፣ ሰዎች ማግኘት ያስጠላኛል፣ መውጣት ያስጠላኛል፣ በቃ ምንም ነገር አልፈልግም፣ በቃ 24 ሰዓት ከዚህ ነገሮች መውጣት። ምንድን ነው እሺ አሁን እናንተ መድኃኒት ነው የምታዙት? እንደ ዶክተር፣ እንደ ሕክምና ባለሙያ like እንደዚህ አይነት ሱስ ይዞ ለመጣ ሰው ምንድን ነው ቤት ነው የሚሰማ ማለት ነው?
ይኸውልህ አሁን ምን መሰለ፣ ትልቁ በእኛ ለእንደዚህ አይነት addiction ኖች እንትን treatment አለ። Cognitive behavioral therapy ይባላል። Cognitive behavioral therapy ማለት ልክ ዋናው እንደዚህ አይነት ነገሮች ሲኖሩ ያለ ቅድም ያልኩ youth friendly መሆን አለበት ተቋማት ያልኩ ለዛ ነው። ወደ ጤና ባለሙያ ወይም psychiatrist ሄድና ከዛ በኋላ እነዚህ ነገሮች ይህን therapy መውሰድ አለብህ። በጣም addiction ውስጥ ከገባ ማለት ነው። Cognitive behavioral therapy ማለት እንትኑ ዶክተሩ ወይም ደግሞ ሐኪሙና እንትኑ ተቀምጠው መጀመሪያ ችግሩ ምን እንደሆነ exactly word by word እንትን ያደርገዋል፣ ማስቀመጥ አለበት። ምንድን ነው ችግርህ? እኔ I'm porn addict፣ porn እንደዚያ ያለው ምናምን ምናምን ብሎ ስለ ችግሩ ይነግራል። ከዛ በኋላ ስለ ችግሩ ያለ አንተ ራስህ አስተያየት ምንድን ነው? ጥሩ ነው ትላለህ፣ መጥፎ ነው ትላለህ? እስቲ ንገረኝ።
ህይወት ላይ ምን አይነት Impact አምጥቷል?
አዎ፣ impact አምጥቷል። ከሱስ ያገኘው ጥቅም ምንድን ነው እያለ ያናግረዋል። ይሄ process አለው። By the way, addiction it's not like overnight የምታከመው ነገር አይደለም። ለምሳሌ አሁን በማላሪያ ሰው ይመጣል፣ pneumonia ሰው ይመጣል ምናምን ነገር፣ አንቲባዮቲክ አዘህ or something ወይ ደግሞ anti malaria አዘህ artesunate እንትን ታድናለህ ሰውን አይደል? Addiction ግን እንደዛ አይደለም። Circuit ኡን ያ ቅድም የተነጋገርነውን circuit የግድ መስበር አለብህ። ያንን ለረጅም ጊዜ የገባህበት circuit በቀላሉ መውጣት አትችልም ያልኩ ለዛ ነው። ስለዚህ ያንን circuit ለመስበርም ጊዜ ይፈልጋል ማለት ነው። ስለዚህ through process ነው addiction እንትን የሚባለው እንጂ
Overnight አይደለም።
Overnight ወይም ደግሞ ዛሬ እንትን መተህ ነገ እንትን የምትለው ነገር አይደለም። ይፈልጋል እንትን ጥረት፣ ከአንተም ጥረት ይፈልጋል። በተለይ በጣም ጥረት የሚፈልገው ከአንተ ነው። ሐኪሙ የሚያደርገው ማድረግ ያለብህን ነገር ይነግርሃል። ለምሳሌ porn addict ከሆንክ የመጀመሪያው ነገር ማድረግ ያለብህ ከነዛ ነገሮች ማሸሽ ነው። ለምሳሌ ነገሮች መቀነስ።
Crave የሚያመጡብህን ነገሮች ቀስቃሾቹ።
ቀስቃሾቹን መቀነስ ነው። ቅድም ያልኩ ለዛ ነው። የመጀመሪያው ነገሮች stimulus ኦቹን መቀነስ ነው ያልኩ ለዛ ነው። ለምሳሌ መች መች ነው ፖርኖግራፊ የምታየው? ሲደብርህ ነው? ብቻህን ቤት ውስጥ ስትሆን ነው?
ስለዚህ ብቻህን ቤት አትሁን።
ልክ ብቻህን ስትሆን run.
Run፣ ወተህ run.
ላጥ ብለህ ጓደኞች ጋር ሂድ።
አይ ነው። ሁለተኛ ከ porn እኩል like endorphin የሚያመነጫል። ለምሳሌ ስፖርት ስትሰራ endorphin ይመነጫል። It's like dopamine ነው።
ግን prior pain አለው። እሱ ነው ሰዎችን accept እንዳያደርጉት የሚያደርገው።
ለምሳሌ equally የሆነ ነገር ግን ያው የሚስተካከል ማለት ነው። ጊዜን የሚወስድልህ ነገር ጂም ማየት፣ ያ ነገር እንትኑ urge ኡ ሲመጣ ጓደኛ ጋር ደውል፣ እናት ጋር ደውል። ገባ? Browser ኦችን restrict አድርጋቸው። እንትን ይሄ pornography browse የምታደርግበትን እንትኖች ነገሮች መቀነስ።
Expose የሆንክበትን ማራቅ። ኢንስታግራም ላይ የምታየው ሞዴሎች ከሆነ የሚረብሹ ኢንስታግራምን delete አድርገው።
ለምሳሌ ይሄ ነገር እስከሚያልፍ ድረስ ለምን ከቤተሰብ ጋር አትኖርም? ገባ? ውጭ ብቻህን ከምትኖር ከሆነ ለምን ጓደኛህን አታማክርም? ወጥተህ ለምሳሌ አዎ በግልጽ ለምሳሌ ትጠራውና ቡና እየጠጣችሁ እንደዚህ እንደዚህ አይነት ችግር አለብኝ። አብዛኛው ወጣት by the way ከዚህ ነገር ውስጥ የማይወጣው ለብቻው fight ለማድረግ ስለሚሞክር ነው።
Fight የሚያደርገው
ገባ?
Confession የሚባለው እንደ ንስሐ ነው። Like somehow የሆነ to some extent እንትን ይልልሃል ብዬ አስባለሁ።
እንዴ ይቀንስልሃል በጣም እነዚህ ነገሮችን ማድረግ፣ ገባ? ጓደኛ ልክ ያ እንትን ሲኖር አንዳንድ አሁን ደግሞ በቅርብ ያየሁት አለ። ለምሳሌ spontaneous የሆነ pray ማድረግ ይላሉ መንፈሳዊ ሰዎች። ለምሳሌ ልክ እንደዚህ አይነት urge ሲመጣ ተነስተህ ጸልይ።
አባታችሁ ነው
አባታችን ነው ብለህ or ደግሞ ሙስሊምም ከሆነ በራሱ በምታምነው ነገር ብቻ ወደ አምላክ መጸለይ፣ መንፈሳዊ ማድረግ ራስህን ከዚ አይነት ነገሮች፣ መንፈሳዊ ነገሮችን ማንበብ።
በምታምነው ነገር
አንዳንድ ጊዜ ደግሞ እንደዚህ አይነት ነገሮች urge ን የሚቀሰቅሱ ለምሳሌ በተደጋጋሚ እንትን private part ህን ብልትህን መነካካት ምናምን ነገር፣ ገባህ? እንደዚህ አይነት ነገሮች ያመጣሉ። አትንካ ይባላል። By the way seriously
It's true ነው። Yeah, ለዛ ነው የሳኩት እኮ።
አትነካካ ይባላል። ለምሳሌ እንደዚህ አይነት urge ሲኖር cold shower ውሰድ። ገባ? Cold shower ይቀንሳል፣ free ያደርግሃል ምናምን ነገር።
Plus dopamine spike ም አለው።
አዎ፣ ያ urge እስከምታልፍ ድረስ ነች by the way ያቺ urge። እና there is little monster ይላሉ አንዳንድ እንትኖች neuro scientist ኦች ምናምን ምናምን ነገር። Little monster ኣ ትጠብቃለች ያቺ urge እስከምትመጣ፣ ዶፓሚኗን እስከምትመገብ ድረስ ማለት ነው። Subconscious ያንን monster በጣም ማስራብ አለብህ፣ urge ኡን እንትን ጊዜ እየሰጠ ማለት ነው።
ተስፋ እንዲቆርጥ ማለት ነው።
ማድረግ አለብህ። ለዛ ነው 90 ቀን ሙሉ ይህንን urge እንድትቀንስ የሚያደርገው፣ እንድታደርግ የሚጠበቅብህ። ገባ? እና circuit ኡ chronic ስለሆነ፣ የቆየ ስለሆነ ለመስበርም ጊዜ ይፈልጋል። እና በትንሹ 90 ቀን የሚባለውም ለዛ ነው። እና cognitive behavioral therapy የሚባለው የመጀመሪያው እንትን ነው፣ treatment ነው። Psychiatrist ኦች አሁን ተመራጭ ነው ማለት ነው።
Okay፣ አሁን ያልከኝ ማለት ነው።
ሌሎች ደግሞ ሱሶች አሉ። ለምሳሌ ከ porn ውጭ ያሉ ለምሳሌ አልኮል ከሆነ alcohol withdrawal ላይ በእያንዳንዱ ቀን ልክ ሁለተኛው ቀን ላይ seizure ሊጀምር ይችላል። የመጀመሪያው ቀን ላይ loss of energy ይኖርሃል። ሶስተኛ አራተኛ ቀን ላይ wear off እያደረገ ሲመጣ ምናምን ነገር ያሉት እንትኖች symptom ኦች አሉ። ገባ? እነሱን የመቀነሻ፣ alcohol addiction የመቀነሻ፣ የ cigarette addiction የመቀነሻ ምናምን ነገር የራሱ naltrexone ምናምን የሚባሉ መድኃኒቶች አሉ።
መድኃኒት አለ።
አዎ፣ የሚታዘዝ መድኃኒት አለ። ለምሳሌ ለፖርኖግራፊም ከሆነ dopamine normally የተዘጋጁ ዶፓሚኖች አሉ፣ የተለያዩ መድኃኒቶች ማለት ነው። እነሱን በመስጠት
ዶፓሚን ያላቸው substance ኦች ማለት ነው።
በነዛ በ fantasy ዎች የምታገኘውን urge አዎ፣ እንደዛ ማድረግ ትችላለህ።
Balance የሚያደርግልህ።
ገባ? Low በሆንክ ቁጥር ማለት ነው። እና እንደዚህ በ medication ም አለ። Normally ግን ዋናው therapy cognitive behavioral therapy ያልኩ ነው። ቁጭ ብለህ ምንድነው ችግር
ምን ይባለው consult ምንድን ነው የሚባለው?
Consultation፣ consult ማድረግ ወይም ደግሞ እንትን group discussion መኖር፣ ለምሳሌ አሁን Rehab center መኖር ምናምን ነገር ለአልኮሎች፣ ለ cigarette እንትኖች፣ ለ food addictor ኦች ምናምን ነገር።
Rehab center ምናምን። በነገራችን ላይ that's my dream። በነገራችን ላይ if you want know ማለት ነው፣ የሆነ rehab center ቢኖር ማለት አባባሌ ገብተዋል። ምን ችግር አለው? የሆነ room ውስጥ ሰዎች addiction ኣቸው የሚያወሩበት እንትን ብትፈጥር platform።
Like overnight like ለውጥ የምታይበት ነገር ነው።
መድኃኒት ልክ እንደ አንቲባዮቲክ ሰጥተህ የምታድነው
Through process ግን ማዳን ትችላለህ። ግን ያንተም እንትን ያስፈልጋል።
ማዳን ማለት መልሶ free will ህን መስጠት ማለት ነው አይደል?
አዎ።
በእናንተ አድርሶ ይለቅሃል።
ትክክለኛው judgment ላይ ማስቀመጥ ማለት ነው።
አሁንም ከተውከው መልሰህ ትገባለህ እንደማለት ስለዚህ ሱስ ውስጥ ያላችሁ ሰዎች ያው እንግዲህ ዶክተር ዳን እንደሰማችሁት መተው ይቻላል።
ትገባለህ ማለት ነው። እንደዛ። በደንብ ይቻላል።
በብዙ መንገድ like probably ከሕክምና ውጪ በጣም spiritual እንደሆንክም አውቃለሁ። ሃይማኖተኛ እና የመንፈሳዊ ምክርም የነገርክኝ ያው መጸለይ በጣም value እንዳለው ነው አይደለም? ያው Medical doctor ስለሆንክ ግድ ሳይንሱን ማስቀደም ስላለብህ እንደ profession ነው እንጂ probably እናውራ ብልህ ምናልባት ስለ መንፈሳዊ ማውራት more የምትመርጥ ይመስለኛል፣ ስለማቀህ personally ጓደኛዬ ስለሆነ ማለት ነው።
Spontaneous pray.
የምትለን ነገር ካለ ከመንፈሳዊ አንድ ሁለት እኛ okay ነን፣ ችግር የለብንም። ምንድን በመንፈሳዊ ስለ ሁሉም ባለበት ሃይማኖት እንዳልከው እንዲህ ሱስ ውስጥ ያለ የተዘፈቀ ሰው ምን ሱባኤ ነው መግባት ያለበት፣ ንስሐ ነው፣ ምንድን አንተ recommend የምታደርገው?
ቅድም ያልኩ ነገር ነው። አሁን ለምሳሌ environment ን አንደኛው risk factor ቅድም ያነሳ ነው environment ን መቀየር ነው። ገባ? ለምሳሌ ምንድን ነው የሚያነሳሳ ነገር? Peer ነው፣ ጓደኞች ናቸው የምታያቸው፣ እዛ አካባቢ ቤተሰብ እንትን ነው ወይ፣ ይሄን ይሄን ነገሮች አሉ። በተለይ ትልቁ ነገር peer ነው።
ጓደኛ፣
ጓደኛ፣ አካባቢ ያለው ነገር የምታየው ነገር ነው። ስለዚህ why not ለምን engage የምታደረግ ከሆነ ነገሮች ላይ free will መጠቀም ካለብህ ለምን መንፈሳዊ ነገሮችን እንትን አትወስድም? ለምሳሌ ሰንበት ትምህርት ቤት መግባት።
The dopamine is almost zero to that. That's why, yeah?
ገባ? የምትሰማውም የምታየውም ነገር አይኖርም። ገባ? ለምሳሌ ቀኑ ሙሉ ኢንስታግራም ላይ ቁጭ ብለህ እንትን scroll እያረክ የምታይ ከሆነ ወይም ደግሞ ቲክቶክ ላይ እንትን የምታረግ ከሆነ urge ኦችን የሚጨምሩ ነገሮች በዛው ልክ ይጨምራሉ።
ይፈትነዋል።
አዎ። ለምን መንፈሳዊ መጽሐፎች አናነብም? ገባ? Environment ን መቀየር በቃ ከነገሮች ነገር ሽሽ፣ አምልጥ ነው።
Don't fight it.
Don't fight it ነው በቃ። የሆነ አትታገለው፣ ሽሸው ነው። ልክ እንደ ዮሴፍ ማለት ነው።
The best ዮሴፍ፣ እሺ።
መንፈሳዊ ዮሴፍ ጠንከራልሽ።
Yeah, I
ልክ አሁን ለምሳሌ fight አላረግም። Like እንትን ጲጥፋራ ነች አይደል? ልክ ስትጎትተው ከኔ ጋር ተኛ ምናምን ነገር ምንም አይፈጠርበት ምናምን ነገር ስትለው ልብሱን ጥሎ አይደል የሸሸው?
Okay, ያው yeah የንጉሱ ሚስት። ጀርባውን የተቀደደው ነገር።
እንደዛ ነገር ለምሳሌ ፖርኖግራፊም ከሆነ አልኮልም ከሆነ ከነዛ ነገሮች ሽሽ። Like ባር ስታይ ሽሽ።
አታጋፍጥ ራስህን።
አትጋፈጥ። ለምን ትታገላለህ?
ሱስን ማሸነፍ ማለት የሆነ እያየህ አላረግም ብሎ መታገል አይደለም።
አይችልም እንደዛ።
Plus subconscious ነው። Like ምንድን ነው እንደውም ያነበብኩት የሆነ መጽሐፍ ላይ 2 ሚሊዮን bit per second ነው process የሚያደርገው in your system፣ conscious mind ህን በስንት እጥፍ እንደሚበልጠው። ስለዚህ no ይሄ ነገር wrong ነው ምናምን በማለት አታሸንፉም habit ን። ለምን እንትናቸው የሚሰሩበት bit per second 2 ሚሊዮን data bit per second ነው process ማድረግ የሚችለው subconscious mind፣ whereas conscious mind ወይም ይሄ no ማድረግ የለብኝም ይሄ እኮ wrong ነው የሚለው ደግሞ በጣም slow ነው። That's why እኮ በነገራችን ላይ የሆነ ነገር አሁን ለምሳሌ አስደንጋጭ ነገር ሲያጋጥመን ማሰብ ትተህ reflex ነው የሚሰራው። ወይም ከዚህ በፊት ያረከው ነገር፣ ለምሳሌ አንዳንድ ሰው ሲደነግጥ መማታት ከሆነ simultaneously እንትን fast ይመታል።
Fight flight. አይ ነው።
ለምን continuously autopilot ይሆናል። ምክንያቱም fast processing ያስፈልገዋል። ስለዚህ conscious mind ኣችን በጣም slow ነው። በነገራችን ላይ እኛ የሂሳብ የምናባዛበት የምንደምርበት ምናምን በጣም slow ነው።
አይ ነው። በጣም።
በጣም ማለት ይሄ አይሰራም ስራ ያን ያህል። እሱ የሚጠቅም ረጋ ያለ environment ስትሆን ነው።
አይ ነው።
እንዲህ ሱስ ምናምን ሲመጣ consciously መክረህ ምናምን አትችለውም። ስለዚህ እንዳልከው ይሄ anticipation dopamine የሚሰጡት አሉ አለ። የመጀመሪያ porn ስታስብ ገና ወይም የሰው ማይሆን ነገር ስታይ የሆነ የሚያነቃቃ ነገር ለማድረግ የመጀመሪያዋ like እንትን anticipation dopamine ነው የምትባለው። Imagine የምታገኘው reward አስበህ መጀመሪያ የምትወሰወሰው ነው የሚባለው።
የምትወሰወሰው። Urge ትባላለች እሷ።
Exactly፣ እሷን run ነው like እሷን ስሜት ስትሰማ በርን ከፍተህ ሳቆልፍ
Run. Walk አርግ እውነት እንደዛ ነው። እና ሌላው ደግሞ don't be late፣ ዛሬ ነገ አትበል ነው። ገባ? ዛሬ ነገ ስትል ነው ነገሮች ሱሶች እየጠነከሩ ይመጡት። ለዛ ነው ቅድም chronic compulsion ያልኩት፣ ለዛ ነው። ለረጅም ጊዜ የቆየ መገዛት እንደማለት ነው። ገባ? ስለዚህ act ማድረግ ካለብህ act now ነው፣ act now፣ ዛሬውኑ ስራበት ነው።
Yeah፣ አሪፍ ነገር እንዳገኛችሁበት እናስባለን። ያው የቻልነውን አውርተናል።
As a whole addiction ነው። Pornography addiction በጣም ሰፊ chapter ነው።
ብቻ Exactly፣ ትንሽ ነው ለመንካት፣ በዚች ሁለት እንትን የሚነካ አይደለም።
በጣም።
እንደዛም ቢሆንማ እነሱም ለማቆም አይቸገሩም እኮ። Complicated ባይሆን እንደምናስበው ቀላል we can do it እንዲህ ብናደርግ አሁን አይደለም። Extremely ከባድ ነው በጣም፣ understand እናደርገዋለን። ግን ደግሞ at least push ይሆናል ይሄ። እና ደግሞ ሌላው በእኔ ደግሞ የምመክራችሁ ነገር the more you learn about something፣ ስለሆነ ነገር እያወቃችሁ በሄዳችሁ ቁጥር ለመተው እየቀለለ ይመጣል። ስለዚህ ስለ pornography addiction ያለባችሁ ሰዎች ስለ pornography addiction ጉዳት አንብቡ በደንብ በደንብ፣ እንዴት እንደሚሰራ፣ እንዴት እንደሚቆጣጠራችሁ፣ እንዴት system ኣችሁን affect እንደሚያደርገው፣ ስራህን፣ confidence ህን፣ life ህን፣ ብዙ ነገርን affect እንደሚያደርገው። Probably next time ስለ semen retention ስለሚባል ነገር፣ የወንድ ልጅ በመጽሐፍ ቅዱስም ብዙ explanation አለው እሱ ነገር፣ በሳይንስም semen retention ይሄ life force ነው የሚባለው አለ for man። እሱ ነገርም ምን ያህል ህይወት ላይ change ማምጣት ከፈለክ ያን ነገር save ማድረግ እንዳለብህ የሚለውንም እናወራለን ብዬ አስባለሁ ሌላ ጊዜ ተገናኝተን።
ዶክተር ዳን ኢንስታግራሙን ከታች እናስቀምጥላችኋለን። አዋሩት። እሱንም like እንደዚህ አይነት ችግር ውስጥ ያላችሁ ምናምን he's available on Instagram አይደል? ኢንስታግራም ላይ available ነው። እኔም ኪሩቤል አለው። እኔም በጣም obsessed ነኝ። I'm not medical doctor አይደለሁም፣ field engineering ነው። ግን እንዲህ ሱስ ውስጥ ምናምን ላላችሁ ሰዎች I'm here like to talk to፣ ምክንያቱም ብዙ አይነት ነገሮች አይቻለሁ በህይወቴ። ስለዚህ እናዋራችኋለን። Text አድርጉልን ኢንስታግራም ላይ፣ እኔም ጋር እሱም ጋር ብታደረጉ፣ እሱን የምትፈልጉ በእኔ በኩል recommend አረጋችኋለሁ። አናግሩን። በጣም እናመሰግናለን። ቲክቶክ live ን አታጥፋው። አንድ ሁለት ጥያቄ እንመልሳለን ከስር comment አይተን።